የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። በሰማያት ውስጥ ያለው በምድርም ውስጥ ያለው ሁሉ ለአላህ ያሞግሳል። ንግስናው የእርሱ ብቻ ነው፣ ምስጋናም ለእርሱ ነው። እርሱ በነገሩ ሁሉ ላይ ቻይ ነው። እርሱ ያ የፈጠራችሁ ነው። ከእናንተም ከሃዲ አለ፣ ከእናንተም አማኝ አለ። አላህም በምትሰሩት ሁሉ ተመልካች ነው። ሰማይና ምድርን በእውነቱ ፈጠረ፣ ቀረጻችሁም ቅርጻችሁንም አሳመረ። መመለሻችሁም ወደ እርሱ ነው። ሱረቱ አተጋቡን። የአብራኬን ክፋይ ልጄን ሊነጥቀኝ የነበረ ሲህር ክፍል 1። ቀጥታ ወደ ታሪኩ ልግባ። ቅዳሜ ቀን ነው። ልጄን ለማየት ከስራ እየበረርኩ መጣው። ቤት ውስጥ ድምፁን ከውጭ የምሰማው ልጄ ድምፁ ርቆኛል። በቃ ተኝቶ መሆን አለበት ብዬ ቤት ገባው። እንዳሰብኩትም ተኝቷል። ይሁንና በዚህ ሰዓት መተኘቱ የተለመደ ስላልሆነ የቤት ሰራተኛዬን ለምን በዚህ ሰዓት አስተኘሽው ብዬ ስጠይቃት እኔንጃ ድክምክም ሲልብኝ አስተኘሁት አለችኝ። ቀሰቀስኩት። ሲያየኝ ልክ ተገርፎ ተቀጥቅጦ እንደዋለ ልጅ ብሶቱን በልቅሻ አሰማኝ። ልቤ ከወትሮ በተለየ መልኩ ጭንቅ ብሎታል። የት ሄዶ ነበር? ምንድነው ያበላሽው? ጥያቄን አከታተልኩ። የትም አልሄደም፣ እዚሁ ቤት ነበር። እንደውም እትዬ ከሊት ሲመጡ ለሳቸው ሰጥቼ እያጫወቱት እኔ ስራዬን እየሰራሁ ነበር አለችኝ። ያቺን ሴትዮ ፈጽሞ አልወዳትም፣ ጥሩም ስም የላትም። ግን ቢስሚላህ ብዬ ፋቲሃ ቀራሁለት፣ አስታወከው። ከዛንም ተኛ። 12 ሰዓት ሲል አባቱ ሲመጣ ልጄ ጭራሽ ላብ በላብ ሆኖ ደካክሞ አገኘ ነው። ወዲያው ተያይዘን ሆስፒታል ሄድን። የሙቀት መጨመር ነው፣ የሳምባ ምች ያሳያል ብለው በመድኃኒት ሸኙን። መንገድ ላይ የምጠረጥረውን ሰው እቤት መታ እንደነበር ነገርኩት። አንቺ እንዲህ አይነት የወረደ ነገር አታውሪኝ፣ መስማት አልፈልግም አለኝ። ያኔ ምናልባት እሱ እንዳለው የወረደ ነገር ነው ብዬ ተርጉሜው ቢሆንና የልጄን ነገረ ስራ ሁሉ ባልከታተል ኖሮ ልጄን እንደማጣው ይሰማኛል። ቤታችን ይዘነው ሄድን። በየቀኑ እንክብካቤያችንን ጨመርንለት። ባለቤቴ ሳይቀር የስራ እረፍት ጠይቆ ቀን ከቀን ልጃችን አቋሙ እየወረደ የሆስፒታል ማዕት እየወሰድነውም ቢሆን አፊያውን ይበልጥ እያጣ ነበር። የማደርገውን አጥቼ በአካባቢያችን የሚቀራበት ቤት ወሰድነው። በጭስ አጥነው ቢቀሩበትም ለውጡ እምብዛም ሲሆንብኝ አላህዬ ከኔ ምንድነው የፈለግከው? በፈለግከው ነገር ፈትነኝ፣ ግን በልጄ አትፈትነኝ ስል ሌሊት ተነስቼ ስቅስቅ ብዬ አለቀስኩ። አላህም ዱዓዬን ለካንስ ተቀብሎ ይኖሯል። እሁድ ዙሁር ላይ ከደወለችልኝ የቆየችዋ ጓደኛዬ ቤት እየመጣች እንደሆነ ብሎም ልጄ መታመሙ እንዳስደነገጣትና እስከ ዛሬ ሊመቻችላት እንዳልቻለ ነግራኝ ስልኩን በዘጋች በአንድ ሰዓት ውስጥ ደረሰች።
ልጄን ስታየው እንባዋን መቆጣጠር አልቻለችም ነበር። እኔ ፌስቡክ ላይ ስለ ስህር ያነበብኩት ነገር ምናልባት ከጠቀመሽ ብላ አድራሻችሁን ሰጠችኝ። በጊዜው ትኩረት አልሰጠሁትም። አድራሻችሁን ተቀብያት ተጨዋውተን ለልጄ ዱዓ አድርጋለት ተንከባክባው ሄደች። በመሃል ባለቤቴ አስር ልስገድ ብሎ ሲወጣ እኔ ቤቴ አስሬን ሰግጄ የቀልብ ዶክተር የሚለውን አድራሻ ተከትዬ እጅግ የሚመስጡ በቁርአን የዳኑ የእህት የወንድሞቼን ታሪክ ሳነብ ውስጤ በሐሴት ተሞላ። ኡስታዞችን በቀጥታ ማግኘት ፈልጌ አናገርኳቸው። የልጄን ባህሪ አጫወትኳቸው። አብሽሪ አብሽሪ የምትለዋ ቃል እጅግ ጠጋኝ መሆኗን የተረዳሁት ያኔ ነው። ውዷ እህታችን አብሽሩ፣ አላህ ዘንድ ተስፋ አፊያ አለ ሲል የተላከልኝን መልእክት ደጋግሜ ያነበብኩት። ባለቤቴ እቤት እስኪመጣ በጣም ጓጓሁ፣ ቸኮልኩ። ሰዓቱ እንደ ዓመት ራቀብኝ። እሱም ያለ ወትሮ ቢቆይም መምጣቱ አልቀረም፣ መጣ። በደስታ ተቀበልኩት፣ ነገርኩት። ግን በኦንላይን የሚሆንን ነገር ታምኛለሽ ሲል ጥርጣሬውን ነግሮኛል። እኔ ግን ከልጄ አፊያ አልበለጠብኝም አይበልጥብኝምም። ምንም ብባል አፊያ ይኖረዋል የሚል ተስፋ ካለኝ አላህ አፊ በለኝና መጥፎን ቦታ እንደምሄድ እያለቀስኩ ስነግረው ደነገጠ። እሺ ተረጋጊ አንቺ፣ እኔ ላናግራቸው ብሎ ስልኩን ተቀበለኝ። ወላሂ ቢላሂ ወቲላሂ እኔ ለማመን የፈጀብኝን ጊዜ እንኳ አልፈጀበትም። አሁኑኑ ካልታከመ ሲል ወሰነ። ሁለታችንም በተስፋ ልጃችን አፊያ ይሁን ይሁን ብለን አለቀስን። ዝክር የሚሰጥበት ሰዓት እስኪደርስ እንኳ መጠበቅ አቅቶን ስንንቆራጠጥ ነበር። ሁለታችንም በሀሳባችን ተውጠናል። ጭንቀታችን፣ እኔማ በተለይ የልብ ምቴ እንኳ ልክ አልነበረም። ውስጤ ልጄ እንደሚድን በጣም በጣም አምኗል። ግን ሰዓቱ 12 ሰዓት ነው። ቀጠሯችን ከመግሪብ ኋላ ነበር። ያ አላህ፣ የዛን ጊዜ የነበረው የሰዓቱ ርዝማኔ! ሰዓቱ ደረሰ። መግሪብ ሰገድን። ሁለታችንም መልእክት በቴሌግራም እየተጠባበቅን ነው። እንኳን ወደ አፊያ መንደር በሰላም መጡ ይላል። ዝክሩን ከምኔው እንዳልን አላህ ነው የሚያውቀው። እኔ በውስጤ፣ ባለቤቴ ድምፁን ከፍ አድርጎ ልጃችን ላይ ቀራንበት። ልጄ በእንቅልፍ ልቡ ያቃስታል፣ ላቡ ያ አላህ ፍም መሰለ ፊቱ። ምናልባት ግለቱ እስኪበርድለት እናቁም አልኩት። በእጁ አናቆምም የሚል ምልክት ሰጥቶኝ ቀጠለ። ልጄ ማልቀስ ጀምሯል። እንባ የለውም። እማ እያለ ይጣራል፣ ያለቅሳል። ባለቤቴ ጥንካሬውን ከየት እንዳመጣው አላውቅም። ቁርአኑን ቀጠለ። ከዛንም በቀዝቃዛ ውሃ የተጨመቀ ፎጣ የልጃችን አናት ላይ አድርገንለት አደርን። ሌሊት ላይ በህልሜ ያቺ ሴትዮ የልጄ ጉሮሮ ስር ጨርቅ ኳስ ስትከት ልጄ ሲታፈን አይቼ ጮኬ ነቃው። ባለቤቴም ልጄም በርግገው ተነሱ። ልጄ እያለቀሰ ነው። ባለቤቴ አረጋግቶ ጠየቀኝ። ህልሙን ነገርኩት። የሚገርመው እሱም ተመሳሳይ ህልም ማየቱ ነው። ያው 100% አይመሳሰልም፣ ግን ይቀራረባል። እሱ ደግሞ ሴትየዋ ልጃችንን በመርፌ ስትወጋው አይቷል።
ይህች ሴትዮ ከልጄ ጋር ምንድን ነው ያላት ብሎ ወላሂ ሌሊት ሊወጣ ተነሳ። በስንት መከራ አረጋግቼ እሳት ለብሶ እሳት ጎርሶ ያን ሌሊት በስንት ድራማ ነጋን። ጠዋት ለኡስታዝ ያየነውን ለመንገድ ተሽቀዳደምን፣ አሳወቅን። ልጃችን ላይ ሲህር መኖሩን አሁን አውቀናል። የኡስታዝም ጥያቄ ህፃን ልጅ ላይ እንዴትስ ሲህር ይሰራል? እንዴትስ ይህን ለማድረግ ጨከነች ነበር። የሴትየዋን አውሬነት በጣም እረዳዋለሁ። ብዙ ሰዎችን እንደጎዳች አውቃለሁ። ቤቴ መታ አታውቅም፣ ግን ያኔ ምን ፍለጋ እንደመጣች አላውቅም። ሕክምናችንን ቀጠልን። ልክ በሶስተኛው ቀን ሌሊት ላይ ልጄ ደም ማስቀመጥ ጀመረ። ያኔ ምንም አላቅማማንም፣ ሆስፒታል ይዘነው ሄድን። ተመረመረ፣ ምንም የለም። ምናልባትም የአንጀት ቁስለት ይሆናል አይዟችሁ ተብለን ከማስታገሻ ጋር ተላክን። ሆዱ ራጅ ተነስቷል። ደም ተቀድቶም ተመርምሯል። ምንም ነገር አልነበረም። ጠዋት ለኡስታዝ ስነግራቸው አልሐምዱሊላህ ሲህሩን በመውጣት ላይ ነው ነበር መልሳቸው። እንዴት ሲህር በደም ሊወጣ ይችላል በማለት ጠየቅን። ይህም የተበላ ስህር መሆኑን አውቀን ልጃችንን አሁንም አሁንም አዝካር የቀራንበትን ውሃ ስናጠጣው እላዩ ላይ ሲሸና ቢደክምም ወዘናው ተመለሰልን። ክፍል 2 ነገ ይቀጥላል ኢንሻአላህ።